እና አብሳላት እንደዚህ ፈዛብኛለች። እኔ ፍዝዝ ልበል። እኔም ጉንፋኔውን ብርድ እያጣደፈኝ ነው፣ ይደክመኛል ልቤን። እናንተ ትቦ አውሪያቸው እስኪ የኔ ውድ አመመሽ ንገሪያቸው እስኪ። ምን ማደረገኝ እኮ እናቴ ዙረት ይዛኝ ሄዳ ምን ማደረገኝ፣ ጭንቅላቴ ብቻ ነው የቀረው በያቸው። ፊትስ ምንድን ነው? ምንድን ነው ፊትስ? ብሽኩትዬ ና እስቲ ፊትሽ ምንድን ነው? Guys ልጄ ታማብኛለች። የወንድሜ ሰርግ እንግዲህ ይዣት ስዞር ምን እንደነካብኝ አላቅም። የው አይኗ ወደ ውስጥ ገብቷል። ሐኪም ቤት ወስጃታለሁኝ። ግን በቃ ንጭንጭ አድርጓታልና እኔ በቃ ልጅ ሲታመም የምር ልጅ ከሚታመም ራሳችሁ ብትታመሙ ነው የሚሻለው፣ 10 እጥፍ ማለት ነው። በቃ እንዴት እንዴት እንደሚያደርጋት ወይ በስማም። ዛሬ ነው በቃ ዛሬ ነው ገና እንትን ያላት አንገቷን ያነሳችው እንጂ በቃ ቅልጥ አለችብኝ። ለምን እንደሆነ አላቅም። ፍቅር አናግሪያቸው አናግሪያቸው። እኔ ውድ ምን ቡዳ በላብኝ? ምንድን ነው መማስ እመማለገስ ምንድን ነው? እመማለገቡን ምንድን ነው? እመማለገቡን ምንድን ነው? አንተን አማማስ የኔ ፍቅር እና ያው ዞረን ዞረን አሳ ልሰራ ነው እና አሳዬን አጣጥቤ ቆራርጬ አጽድቼ አስቀምጨዋለሁ። ወይ ማማ አሳ ልሰራ ነው። ሽንኩርት እየጨመርኩ ነው። እቺ ብቻ ናት ወይ እንዳትሉኝ፣ ሽንኩርት ኑሮ ተወዷል። በዚህም ብቻ ላረገው እችላለሁ። ሾርባ ነው የምሰራው ዛሬ። ሾርባ ሰርቼ እኔም ጉንፋን ይዞኛል፣ ልጄም ብርድ ተገኝቶባታል፣ ሳል አለባት። አባትየው እንግዲህ ሄደሽ ዞረሽ አሳመመሽ አምጥተሻታል ብሎ አሳ ገዝቷል ማለት ነው። አሳችንን ጽድት ተደርጎ እንዲህ ተቀምጧል። ጦሮሶ ነው ቆሮሶ የሚባል አሳ ነው። ቢላ ዩቲዩብ አይፈቅድ። አሳይም እንደዚህ ጸዳ ጸዳ አድርጌው የሆነ ሽታ ስለነበረው በረዶ ክፍል ከትቼዋለሁኝ ያዝ እንዲያደርገው። Guys፣ በረዶ ክፍል ሲገባ ሽታው ባንዴ ነው የጠፋው። በዛ ላይ ድመቶችም አላስቀምጥሽም ብለውኛል። እኔም አሞኛል፣ ልጄም ታማለች። በቃ ምን ልበላችሁ፣ ቤቱን ራሱ እንዴት እንዳጸዳሁት። እንጀራ ጋገርኩኝ። ያው እንጀራ ስጋግር ያላስገባሁት በቃ ሁሌም ስጋግር ስለምታዩኝ ነው። ከዙረት መልስ ቤቴን እንትን ላለሁኝ ራቴ እንግዲህ ሽንኩርቴን ጥጃለሁኝ። ቲማቲምም ይኸው አዘጋጅቻለሁ። የልጅ ቲማቲም አይገባም ግን ከጎረቤት ነው የተዋስኩት ቲማቲሙን። ገበያም አልወጣሁኝም ዛሬ አልተመቸኝም እና እንደዚህ በዛ አድርጋ ሰጥታኛለች። ቀንሰዋለሁ፣ የተወሰነውን ነው ማስገባው። እና ቤተሰብ በቃ ቤት ብቻ አንድ ሴት ስለሆንኩኝ እኔ ነኝ ሁሉ ቦታ በቃ እንግዳ ቦታ እኔ። መልስ ስንሄድ ደግሞ ዳቦ በሳት 6 ኪሎ ዳቦ ነው የጋገርኩት በሳት። እናቴ ለቅሶ ሄዳ ነበርና በሳት ጋገርኩኝ። ጭቃ ዙሪያው ተደርጎ የሚጋገረው ዳቦ ማለት ነው። እና መልስ ይዘ ነው የምንሄደው ዳቦ በቃ ቤት ውስጥ ነው የተጋገረው፣ የቤት ነገር ይሻላል ብዬ ስንቀለቀል እኔም ታመምኩ ልጄም ታመመች እላችኋለሁኝ። በቃ ስራ ቤተሰብ እያገዘ ነው፣ ግን በቃ የቤትን እንደ ልባችሁ ስለማያደርጉላችሁ እራሳችሁ ካልተጨመራችሁ ደስ አይልም። እና በቃ እዚህም እዛም ስል ብርድ ነክቶኝ ይሁን አላቅም እንዳለ በቃ ጭንቅላቴ ሊወልቅ ነው፣ ጎሮሮዬ ያስለኛል፣ ያስነጥሰኛል። እና እንደዛ ነው እላችኋለሁ። ምጣድም አሁን ነው የጨረስኩት። እና ለብርዱም ለጉንፋኑም ለሁሉም ነገር ሾርባ ይጠጣበት ብሎ ሴፍሻ አሳ ከነነፍሱ ገዝቶ ላከልኝ። ሽንኩርቷ እንግዲህ ለእንትን ስለሆነ ነው ለሾርባ ስለሆነ ነው ያሳነስኩት። እንደውም ይበዛበታል ሁላ በትንሽ ነገር ነው የሚሰራው። እሱን ራሱ መስራት አልቻልኩኝም። የምር ወባ ይሁን ሰውነቴ ራሱ ቅርጥፍጥፍ እያለብኝ ነው። ስማ ፀጉሬን ታጠብኩ ይቀለኛል ብዬ ፀጉሬ ከታጠብኩ ቆይቷል። እዛም ልሰራው አልተመቸኝም። ወይ በስመ አብ ብቻ የወንድሜም ሰርግ አይመስልም ነበር አይደል? የሚያግዘን ሰው ስላልነበር ሁሉ ቦታ እኔ ነበርኩኝ። ፀጉሬን እዚህ መጥቼ ነው የታጠብኩት። ገና ስትሽዋር አላረኩትም። አባቷን ስትጠራ ሰማችሁ guys? ባባ አባ ማማ ማማ ባባ አይደለም ማማ ባባዬ ማማ።
ማማዬ ውይ፣ አረ ማማ በይ ለትንሽ ለሼም ለሞራኔም ማማቲም ማማ ስላት ባባ ትለኛለች። እቺ ምች ልጅ አያችኋት አይደለ? አባቷን በጣም ነው የምትወደው። ከሳምንት በኋላ ራሱ ስታገኘው እንዴት እንደምትሆን አላውቅም። እስካሁን አላያትም። እስኪ እቺን ላጸዳዳት። ባባዬ ባባ፣ እቺ ስቶቭ በጣም መርጥዬ ናትና ብዙም አይቆጥርም ማብራት ራሱ። ከሳውዲ ነው ያመጣዋት እና የዚህ ሀገሩ ማብራት ይቆጥራል፣ ባለ ሽቦ ማለት ነው። እቺ በጣም አሪፍ ናት፣ ኃይል አላት። አንዴ ከሰማች ቶሎ አትበርድም። Guys ግዟት፣ ወይም እዚህም ያላችሁ እዚሁ ካለ ስቶቭ በጣም ቆንጆ ስቶቭ ናት እላችኋለሁኝ። ራብሳላት አሁን እንግዲህ ቤታችንን እናጽዳ። ይሄ ሁሉ ማን ያተረማመሰው? ይሄ ሁሉ የወረወረው ማን ነው? ይሄ ሁሉ እንዲህ ያደረገው ማን ነው? ንገሪኝ። ማን ነው ይሄ ሁሉ ያደረገው? ይሄ ሁሉ ማን ነው ያደረገው? ማን ነው ይሄ ሁሉ ያደረገው? የኔ ፍቅር ማን ነው? ማን ነው? አትናገሪኝ። ማን ነው? ማን ነው ይሄ ሁሉ ያደረገው? ማን ነው? የኔ ውድ ልጄ፣ ልጄ፣ የኔ ፍቅር። አሁን ፀጉሬን ላበጥር ውጭ እንውጣ። እሺ፣ አንቺንም እጥብ አደርግሻለሁ፣ ልብስ ቀይርልሻለሁ የዋልሽበትን። ልጄን ማታ አታስተኛኝም፣ አትተኛምም። አይኗ ራሱ በቃ ውስጥ ገብተዋል መሰለ። አሁን ነው ቦታ ቦታ አስገብቼ የጠረኩት። አሁን ፏ ብሏል። እግዚአብሔር ብስኩቱን በቃ መሬት የነካ አትበይም። አሁን በቃ ካክሾ ነው ያ። እሺ ካክሾ ነው ብስኩቱ፣ ካክሾ ነው። አልሰጥሽም። አሳ እንደሚያመጣ ቢነግረኝ ከእንጀራው ጋር ሽልጦ ጋግር ነበር። እንጀራዬ እንግዲህ ድንገት የቦካ እንጀራ እንደዚህ ያምሩበታል። እንደዚህ በዚህ በሞቀበት አምባሻ ጋግር ነበር። አሳ እንደሚያመጣ ባቅ። ውይ ውይ እርሾም አልነበረም። እና ትዳር ሲኖርባችሁ ሴቶች ጀግና አንበሳ ነው የምትሆኑት። ወይ በስማም፣ ሁሉም ነገር እግዚአብሔር ደግሞ ይረዳቸዋል። ማትችሉት ነገር እኔ አሁን ድሮ ሳላገባ ከልጅ ጋር እንዴት ነው የሚሰሩት፣ እንዴት ነው እንትን የሚሉት ነበረ። ግን ደግሞ ስራ ሁላ ያስጠላል እንጂ ከልጅ ጋር በስማም፣ በተለይ ከታመመች ደግሞ እስኪ ልፍታሽ ማማ፣ እስኪ አሁን ሻወር እንውሰድ፣ ትኩሳት አለብሽ አይደል? እንታጠብ እስኪ አሁን ማብራት እስኪመጣ እንታጠብ። ከዛ እኔ ፀጉሬን አበጥራለሁ። Guys እንግዲህ አልናፈቅናችሁም እንዴ? እንዴት አመን መተናል። ፀጉሬን ታጥቤ በስትሽዋር ስለማበጥረው እንዳይደርቅብኝ ብዬ ነው በጨርቅ በፎጣ ነገር ቋጥሬዋለሁኝና አብሳላት እንደዚህ ፈዛብኛለች። እኔ ፍዝዝ ልበል። እኔም ጉንፋኔውን ብርድ እያጣደፈኝ ነው። ብቻ እግዚአብሔር የተመሰገነ ይሁን ለዚህ መቆማችን ማለት ነው። እና አብራችሁን ሆኖ ያለውን ሁኔታ አሳያችኋለሁኝ። ውሎዬ ከኔ ጋር ይሆናል ማለት ነው። ውሏችሁ ከኔ ጋር ይሆናል። ልብስማ አትጠይቁኝ፣ አጠራቅመው ነው የጠበቁኝ የምር። እኔም ደግሞ ከዛ እንትን አላልኩም፣ አላጠብኩኝም። እዚህ አጥባለሁ ብዬ አቆሽሼ ይዤ ነው የመጣሁት። ልብሱ እንዴት ምን እንደማደርገው አላቅም። ካልሆነ ቱቦ አውጥቼ ይደክመኛል ልቤን። እናንተ ቱቦ አውጥቼ በማሽን አጥባለሁኝ ወይም ደግሞ የሚተባበረኝ ሰው ፈልጋለሁኝ። እንግዲህ ቤቱ ልብሱ በስመ አብ ማርቲ ነበረች፣ ግን አርብ ዕለት ነው የሄደችው አሉ። እኔ ደግሞ ሮብ ነው ማክሰኞ ነው ቤተሰቤ ጋር የሄድኩት። ያው በቃ እንደናንተ ማንም ይሆንላችሁ የለም ለቤታችሁ። Guys እንግዲህ እኔም ፀጉሬን ታጠብኩኝ። ግንባር ግንባሩ ምን ላድርገው ብላችሁ ዝም አላችሁኝ አይደለ? ይኸው ታጠብኩ፣ አበጠርኩ፣ ልጄን አጠብኩ፣ ልብስ ቀየርኩ፣ ለልጄ መድኃኒት ሰጠው። አሁን እንግዲህ የቀረኝ አሳውን ውሃ አፍልቼ አሳውን መክተት ይሆናል። ቤተሰብ እንግዲህ ልጄ ታማለች፣ ጸሎት አድርጉላት። ልጄን አሞብኛል፣ እግዚአብሔር ይማርሽ በሉልኝ። አሳው ደግሞ በቃ ያለውን ሁኔታ አሳያችኋለሁ። እሷም አጥቤ ምናምን እንትን ብያታለሁኝ። በጣም ትኩሳት ስለነበረባት በቀዝቃዛ ውሃ አጥቢያታለሁኝ። እኔም ደግሞ ፀጉሬ በጣም እንደቆሸሸ ስለገመትኩኝ ታጥቤ ምን ብዬ በስመ አብ ቅልል አለኝ እውነት። ውይ ውይ ውይ። Guys እንግዲህ አሁን ሴፍ እየመጣው ነው ስላለኝ እንደዚህ ሾርባውን ሰርቼ እንትን ብዬዋለሁኝ። አሳችን ነው፣ ለዛ ነው። የሆነ ፍቁር ወነ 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 guys፣ እንግዲህ በዚህ መልኩ ተዘጋጅቷል። አያችኋል፣ ዘይቱ ሲወጣ የአሳ ዘይት ማለት ነው። እንደዚህ አዘጋጅቻለሁኝ። አሳችን ደግሞ